አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ኢትዮጵያውያን፣ ሰላማችሁ ይብዛልኝ። ሀገራችን አዲስ አበባ ላይ የተደረገው ድርጊት በጣም ልብ ይነካል። በጣም ነው ያዘንኩት። እኒህን ህጣን ልጆች አሁን መታረድ ምን አስፈለገ? ምን አይነት በጭካኔ የተሞላ ልብ ሰው አለ ሀገራችን ላይ? እኒህ አሁን ለመሰቀል ለመታረድ አሁን ደርሰዋል። አያሳዝኗችሁም? እስኪዋቸው ወላሂ በጣም ነው የሚያሳዝነው ሀገራችን ላይ የሚደረገው ድርጊት። ይህን ብዬ ላወራ አልችልም። አሁን ልጆች ምን አሁን ምን የሚያስገድዳቸው ምን የሚያሳርድ ነገር አላቸው? ምን የሚያውቁት አለ? እኒህን የገደለ ሰው አሁን ከሰው ይቆጠራል? ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚያሳዝን ነው ከምር። ወላጆቻቸውን አላህ ያጥናናቸው። ምንም ነው መደረግ አይቻልም።
አሰላሙ አለይኩም ወራህመቱላህ ወበረካቱ። እህቶችና ወንድሞቼ ሶሉ አለ ነብይ። ኢንሻአላህ ዛሬ ጁምአ ነው ማለት ነው። ወላሂ የኔ ልጆች ያየሁና የሀገሬን ጉዳይ ሳስበው በጣም ከባድ ነውና አንድ ሰው ሰው ካረደ በኋላ ወይም ተገደለ በኋላ ህግ መደበቂያ ከሆነ፣ ህግ መጠለያ ከሆነ እንዲህ አይነት ህግ ድብን ብሎ ይቅር። እንዲህ አይነት ህግ ድብን ብሎ ይቅር። ነገ አንዱም እንደዚሁ ገድሎ አንዷም እንደዚሁ አርዳ ነገ በመንግስት የምትቀለብ ከሆነና እስር ቤት ገብታ የምትቀመጥ ከሆነ ድብን ብሎ ይቅር። ዲነል ኢስላም ለእነዚህ ነገሮች ዲነል ኢስላም የሰው ልጆችን በፍትህ ለማስተዳደር እንደ ዲነል ኢስላም ህግ የለም። النفس بالنفس፣ የገደለ ይገደል፣ ያቆሰለ ይቁሰል፣ የሰረቀ ይቆመጥ የሚባለው እንዲህ አይነት ነገሮች እንዳይስፋፉ ነው አላህ ሱብሓነሁ ወተዓላ ይሄንን ፍርድ ያስቀመጠው። ይሄንን ስንል ምን ይሉናል? ኢስላሞች ገዳይ ጨካኝ ይሉናል። ከዚህ በላይ ግን ጭካኔ ግን አለ? ወላሂ እናት የሆናችሁ ወይም ደግሞ አባት የሆናችሁ ማለት ነው ይሄን ነገር መስማት በጣም ይከብዳል። ከባድ ነው፣ በጣም መሪር ነው። በጣም አባት ተደውሎ ልጆችህን አርጄልሃለሁኝ ናና ውሰድ ሲባል ሰራተኛ ምንም ነገር የማያውቁ ከልባቸው የሚወዱ ከልባቸው የሚያጫውቱ ልጆችን በዚህ አይነት ጭካኔ አርዶ ወደ ህግ ጠለላ እንዳይገሏት እንዳያጠቋት ወደ ህግ ጠለላ መሄድ በጣም ከባድ ነው። ነገ እሷ የመንግስት እንጀራ እየበላይ በዱንያ ላይ ትኖራለች። ወላኪን ግን እዋቸው እነዚህን ህፃናቶች በጣም ልብ ይሰብራሉ፣ በጣም ያሳዝናሉ። ይቺ ላይ መሆን ያለበት ነገር ምንድነው? በአደባባይ ላይ ከሰቅላ መገደል ነው ያለባት። እርሜ ልክ እስር ቤት ራሱ እርሜ ልክ ተፈረደባት ቢባል ራሱ ወላሂ እኔ አያጅበኝም፣ አይገርመኝም፣ ልቤንም አይሞላኝም። ምክንያቱም ከባድ ነው በጣም። የሀገራችን ህግ እንደዚህ ከሆነ ነገም ሌላዋም እንደዚሁ ከመግደል ነገም ሌላው እንደዚሁ ከመግደል ወደ ኋላ አይልም። ተገደለ በኋላ እንዳይገደልና እንዳይጠቃ ወደ መንግስት ሂዶ እጁን
ትልቋ ታርዳለች። ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም።
ልጆች ታርደዋል። የእነሱ ልጆች አይደሉም የታረዱት፣ የኛ ልጆች ነው።
በዛ ሰዓት አሳይታ ጠቁማ ስትመለስ እኔ ልጅቷን አይቻታለሁ።
አባቴ ላድርጋቸው ታዲያ እዛ ውጭ ብዬ ሳላድናቸው አስበላኋቸው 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 ልጆቼን።
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد أحبتي الكرام السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራም ተከታታዮች እንደምን አላችሁ? በጣም የሚያሳዝን ዜና ነው እየሰማን ያለነው። ሀገራችን እጅግ አስከፊ ሁኔታ ላይ እየደረሰችበት ያለው condition ነው ያለው። إنا لله وإنا إليه راجعون። በጣም ከባድ ነው። لا حول ولا قوة إلا بالله። እኔ ምን ማለት እንደምል ወላሂ ፕሮግራሙን ከሰማሁበት ወይም ደግሞ ይሄ ጉዳይ ከተፈጸመበት ሰዓት አንስቶ ይህን ፕሮግራም እስከምሰራበት ሰዓት ውስጤ ሰላም አይደለም። በጣም አሞኛል። ምን ልላችሁ እንደምችል አላቅም። እነዚህን የመሳሰሉ ህፃናት ማለት አይደለም መግደል፣ ላያቸው ላይ ስለት ማሳረፍና አንቆ መግደል ምናምን ብቻ አይደለም፣ በአይን ለማየት እሳሳለሁ እኔ። ልጆቹን ሞተዋላ፣ already እኮ ሂደዋል፣ ወደ አኼራ ሂደዋል። አሁን ላይ ሞተው ልጆችን በአይኔ ለማየት እሳሳለሁ። ወላሂ ነው የምላችሁ ምን አይነት ጭካኔ ላይ እንደደረስን። በእነዚህ ልጆች እድሜ ልክ የሆኑ እድሜ ልጆች አሉኝ እኔ። ወላሂ ይሄንን ህመም፣ ይህንን ሽዑር፣ ይህን የውስጥ ቁስል የሚሰማው የሚያውቀው ልጅ ያለው ሰው ብቻ ነው። ምናልባት ልጅ የሌላችሁ ሰዎች እንደ ሰው ልታዝኑ ትችላላችሁ። ልጅ ያለው ሰው የሚያዝነውን ያክል እዝነት ግን አይሰማችሁም። I'm sure፣ እርግጠኛ ሆኜ የምነግራችሁ ነገር ያ አላህ፣ የ2 ዓመት የ3 ዓመት ህፃናቶች بأي ذنب قتلت፣ በምን ወንጀሏ ነው ይህች ልጅ የተገደለችው? መናገር የማይችሉ፣ ራበን ብለው ማውራት የማይችሉ፣ ውሃ ስጡን ማለት የማይችሉ ልጆች፣ መጮክ የማይችሉ፣ አትግደኝ ብለው ለምነው ያ አላህ ያ ረቢ ባክሽን አትግደኝ ብለው መለመን የማይችሉ ህፃናት ምን አይነት ልብ ነው? ያማል፣ ወላሂ በጣም ያማል። እኔ እናትና አባቶቹ ቦታ ሆኜ ሳየው እኔ ከበደኝ። ምንድን ነው ልንል የምንችለው? አንዳንዴ ቃላት ያጥራችኋል። ሰውን የምታጽናኑበት ቃል ታጣላችሁ። አብሽር ታገስ የምትሉበት ቃል ያሳፍራችኋል። አንዳንድ ጊዜ ምንድን ነው የምንላቸው ለነዚህ ወላጆች፣ ለዚች እናት የሆናችሁ ብላችሁ አመጣችሁ የወለዳችሁ እህቶች ታውቁታላችሁ። እነዚህን ወርቅ የመሰሉ ልጆች፣ ለማየት የሚያሳዝኑ ለማየት የሚያሳሱ ልጆችን በቢላዋ ታርደው መገኘት ለነዚህ ልጆች እናት ምንድን ነው የምንላት? ያ አላህ ወላሂ ከባድ ነው። ምን አይነት ሐዘን ነው? ምን አይነት ህመም ነው? እንዴት ነው የሚያመው ውስጧን? ምን ብለን ነው የምናስታግሳት ይችን እናት? አላህ ችሎታውን ይስጣት ነው የምንለው። ከዱዓ ውጭ ሌላ ምንም ልናደርገው የምንችለው ነገር የለም። ገዳይ ተብዬዋ ምን አይነት አረመኔ ብትሆን ጎበዝ፣ ማንም ሰው ግፍ ሊሰራበት ይችላል፣ በደል ሊሰራበት ይችላል፣ ዙልም ሊሰራበት ይችላል። ነገር ግን የፈለገውን ያክል ዙልም ቢሰራ እነዚህ ህፃናቶች ላይ በቀል ሊያደርስ የሚችል ወንጀል እኔ እንጃ ሊሰሩባት አይችልም። መህማ ካን መህማ ዘለሙሃ፣ የፈለገውን ያክል ቢወነጅሏት፣ የፈለገውን ያክል ቢበድሏት ሙስተሒል አይበድሏትም። በራሱ ቤት ከገባች ገና 2 ወሯ ነው እየተባለ ነው። እናትና አባት የባንክ ሰራተኛ ናቸው። ከጎንደር ነው ያመጧት እያሉ ነው እንግዲህ እንደሰማሁት information፣ ቪዲዮዎች አሉ በጣም የተለቀቁ። በ2 ወር ውስጥ ምን አይነት በደል ነው ሊደርስባት የሚችለው? ጎበዝ ሰራተኛና አሰሪ ናቸው። በደል ከደረሰ መውጣት ይቻላል፣ ሌላ ቤት መቀየር ይቻላል፣ ሌላ ስራ ሞልቷል። ነገር ግን እዛ ቤት ቁጭ ብሎ እነዚህን ህፃናቶችን ሊያስገድል፣ ሊያሳንቅ፣ ሊያሳርድ የሚችል ወላሂ በጣም ነው የሚደክመው። ሳን ነው የሚላችሁ፣ ለማውራትም ለመናገርም ይደክማል፣ ያማል፣ ይሳናል። ያ ረቢ ያ አላህ የእነዚህን ህፃናቶች ግፍ አንተ አውጣልን። እውነት ለመነጋገር የኢትዮጵያ ህግ በጣም ያሳፍረኛል። እንደኔ እንደ ሰው ያሸማቅቀኛል። ኑሮ በጣም ተወዷል። አሁን ላይ ወንጀል ሰርቶ መታሰር ከኑሮ ውድነት ማምለጫ ሆኗል። ብትወዱም ባትወዱ ኑሮ መሄጃ ያሳጣው፣ ልጆችን ማሳደግ ያቃተ ቦዘኔ ማንኛውም ወሮ በላ እንደ አማራጭ እስር ቤትን እየተጠቀመ ነው። አዎ ኑሮ አዋክቦታል። መውጣት፣ መውረድ፣ መተኛት፣ መንቀሳቀስ፣ መብላት አቅቶታል። ያለው አማራጭ አንዱን ገሎ መታሰር ነው። ምክንያቱም እስር ቤት ገብቶ በሬ ነው የሚበላው። በጥበቃ ነው እኮ የሚንከባከበው። አይታችሁታል። እስር ቤት ውስጥ እኮ በጥበቃ ነው የሚኖሩት። ማንኛውም external force ከውጭ የሆነ አካል መጥቶ ሊያጠቃቸው አይችልም። ጥበቃ አላቸው። በስነ ስርዓት ስፖርት የሰራ የሰለጠነ ፖሊስ ነው የሚጠብቃቸው። እስር ቤት እንደ አማራጭ እየወሰዱት ነው። ባካችሁን የኢትዮጵያ መንግስቶች፣ ባካችሁን የኢትዮጵያ ሕዝብ ኃላፊ ነን የምትሉ ሰዎች ይህን ህግ ቀይሩልን። የገደለ ይገደል። ወላሂ ይችን ልጅ እኔ እንደኔ አሁን ሸርዕየን በምናምን በምናምን የፈለገውን ሁክም ስጡት። እኔ እንደኔ እነዚህን ህፃናቶች አንቃ በቢላ የገደለች ሴት በጠራራ ሜዳ ላይ ታንቃ ተሰቅላ መገደል አለባት የሚል ውሳኔ ነው የምሰጠው። እኔ በሆን ልሳሳት እችላለሁ፣ ስህተት ሊሆን ይችላል፣ ግን ከባድ ነው። የዚችን የልጅ የነዚህን የልጆች እናትና አባት በምን መልኩ ነው ልናስታግሳቸው የምንችለው? لا حول ولا قوة إلا بالله። ወላሂ ቃላት የለንም። አብረን ቁጭ ብለን ከማልቀስ ውጪ ታገሱ የምንልበት ምን አይነት ቃል ነው ሊኖረን የሚችለው? አስባችሁታል? ያ አላህ፣ ብርጭቆ ነው እኮ የሚመስሉት እነዚህ ልጆች፣ እነዚህ ህፃናቶች ደም እኮ ናቸው ሰዎች። 2 ዓመት ወላሂ እኔ ልጆች አሉኝ። አብዱራህማን 4 ዓመቱ ነው። አብዱራሂም 2 ዓመቱ ነው። ሱመያ 7 ዓመቷ ነው። እነዚህን ልጆች አስቡት። لا حول ولا قوة إلا بالله። ያ ረቢ አታሰማን። ይህን ህመም እኔ ውስጥ አለ። ወደ ልጆቼ ሳመጣው መቆም ያቅተኛል። ወላሂ መብላት ያቅተኛል። ማሰብ ሁሉ ያቅተኛል። ፊቴ ላይ ያለው ነገር ሁሉ በሙሉ ያስጠላኛል። አስባችሁታል? እነዚህ እናትና አባቶች አሁን እኛ እንግዲህ በዲን የተሻልን የምንባል መታገስ አለብን ብለን የምንል ሰዎች ነን፣ የምንመክር ሰዎች ነን። እነሱ ደግሞ maybe ከሃይማኖቱ ያን ያክል የሚባሉ ሰዎች ላይሆኑ ይችላሉ። ምን ያክል ትዕግስት ነው ሊኖር የሚችለው? لا حول ولا قوة إلا بالله። እኔ አላቅም ወላሂ በምን መልኩ ነው የምናስታግሳቸው እነዚህ እናትና አባቶች? ወንድሞቼ እህቶቼ፣ ባካችሁን ይህን ፕሮግራም የምትሰሩ የምትሰሙ የቤት ሰራተኛ የሆናችሁ ካላችሁ ወላጆች የምትሰሩበት ቦታ ላይ ወንጀል ሊሰሩባችሁ ይችላሉ፣ ግፍ ሊሰሩባችሁ ይችላሉ። ትታችሁ ውጡ። እነዚህን ህፃናቶች ገለሽ የምትረኪው እርካታ ማአሪፍ ምን ሊሆን እንደሚችል የጭካኔ ጥግ ነው። ከገደለች በኋላ ደውላ ለአባት ባንክ ቤት ልጆችን ገድዬልሃለሁና ሬሳህን አንሳ። ሐውለ ወላ ቁወተ ኢላ ቢላህ። ምን አይነት ስሜት ነው? ና ሬሳህን አንሳ ምን ማለት ነው? ያ ጀማዓ አባትየው ታሞ ሁሉ ሐኪም ቤት ገብቶ ነው ራሱን ያወቀው ነው የሚባለው። እናትየዋ ምን አይነት ህመም ውስጥ እንዳለች አላውቅም። ምን ሊባሉ እንደሚችሉ በምን መልኩ ልናስታግሳቸው እንደምንችል አላውቅም። እነዚህ ህፃን ልጆች ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ትዕግስቱን ይስጣቸው። አላህ ከእንዲህ አይነት ፈተና ይጠብቃችሁ ይጠብቀን። ወንድሞች እህቶች፣ ወላሂ በልጅ ፈተና ከመፈተን አላህ ይጠብቀን። ከባድ ነው። በተለይ አሁን ዘመን ላይ ለልጆቻችን ያለን ፍቅር የተለየ ነው። ከልጆች ጋር ትስስራችን በጣም የጠና ነው። ህመም ሲያማቸው አንድ ወጅባ ወይም ደግሞ አንድ የምግብ ሰዓት አልበላለን ሲል ምግብ ሲቀንስ ምን ያክል ስሜት እንደምሰማን እኔ አውቀዋለሁ። እኔ አውቀዋለሁ። ልጆች አሉኝ። ወላሂ እውነቴን ነው የምላችሁ። ከባድ እኮ ነው። በቢላ ታርደውልሃል ልጆችህን አንሳ አርዳ አልጋ ላይ አድርጋ ብርድ ልብስ አልብሳ የምትሄድ ሰው ከዛም ፖሊስ የምታመጠቁ ኧረ ምን ያክል የጭካኔ ጥግ ነው። እኔ አላቅም ወላሂ። የሰው ልጅ በቀጥታ ወደ አውሬነት ምንም አይነት ሳይኖር በቃ ትራንስፎ ቀጥታ ወደ አውሬነት ተቀየረ ልበል አላውቅም። ባካችሁን ሰራተኛዎች፣ ግፍ ሊደርስባችሁ ይችላል፣ በደል ሊደርስባችሁ ይችላል። አንዳንድ ሰዎች ዙልምን ሊሰሩ ይችላሉ። ነገር ግን አማራጮች ብዙ ናቸው። እዚህ እንድንደርስ አይጋብዝም። ህፃናቶችን እንድንገል አያደርግም። ውጡ፣ መውጣት ትችላላችሁ። ውጡና በጨርቃችሁ ጫፍ ለምናችሁ ብሉ። ስራ ባሰሩ ተውት። ወላሂ እንደ አይነት ህፃናቶችን ግን አትግደሉብን። ያ አላህ፣ ይሄ ለኢትዮጵያ ህዝብ ትልቅ ሐዘን ነው። ለኢትዮጵያ ህዝብ ትልቅ መርዶ ነው። ለኢትዮጵያ ህዝብ ትልቅ ቁስል ነው። እንዴ ጦርነቱ ከታች ከላይ ከምስራቅ ከምዕራብ ከሰሜን ከደቡብ እያጣደፈን ልጆቻችን በሰላም መኝታ አጥተው አንዴ ገጠር አንዴ ከተማ እያሉ እየተሳደዱ በየጊዜው ተቀምጠዋል። በዚህ ላይ ደግሞ ደህነኛ የምንለው ያመን ነው ደመወዝ የምንከፍላት ብር የምንከፍላት የምናበላት የምናጠጣት አብራን የምትኖር የምትተኛ የምትመገብ ልጆቻችንን ማረድ አረ ከባድ ነው። ውይ ወላሂ እኔ ይደክማል። የኢትዮጵያ ህግ ሆይ፣ የኢትዮጵያ መንግስት ሆይ የገደለ ይገደልልን። አለቅ። እውነቴን ነው። ምናልባትም ይቺ ንግግር ለሁሉም ሰን share አድርጉልኝ። ተጽዕኖ ፈጥሮ ይሄ ህግ ሊቀየር ይችላል። የገደለ ይገደል። በቃ ይሄ ነው extremely እርምጃ መወሰድ አለበት። የገደለ ሰው ይገደል፣ ማንም ይሁን ማን። ሳዑዲ አረቢያን ተመልከቱ። በዓለም ላይ ዝቅተኛ የወንጀል record የሚመዘግባት ሀገር እሷ ነች። በጣም ዝቅተኛ የወንጀል record። የገደለ ይገደላል፣ የሰረቀ እጁ ይቆረጣል። ቁርአናዊ ህግ ነው።
የስርቆት ደረጃ የሚያስቆርጥ የማያስቆርጥ አለ፣ ራሱን የቻለ ሁክም አለ። ያ በዝርዝር የሚታይበት ነው። ዚና የሰራ ሰው ሙተዘውጅ ከሆነ ወይም ደግሞ ያገባ ሰው ከሆነች ተቀጥቅጠው ይገደላሉ። ያላገባ ሰው ከሆነ ዚና ከሰራ በግርፋት ወይም ደግሞ አለንጋ 100 አለንጋ ይገረፋል። አያችሁት? ከዛ ሀገር ለዓመት ወይም ለምናምን ያክል እንዲሰደድ ይደረጋል። ሳውዲ አረቢያ ላይ እንደ ኢትዮጵያ ዚና አይሰራም። እንደ አሜሪካ ወይም እንደ አውሮፓ ሀገር ዚና የሚሰራባት ሀገር አይደለችም። ዚና ሊሰራ ይችላል፣ ግን በጣም ትንሽ ነው። ህጉ ጠባቃ ነው። እንደ ኢትዮጵያ በጠራራ ፀሐይ ቦርሳዋን ተቀምጣ ሴት ልጅ አታለቅስም። ሞባይልህን በሜዳ ላይ ቀምቶ አይሄድም። መኪናህን ተሰርቃ አትሄድም። ህጉ ጠባቃ ነዋ። እኛ ሀገር ግን ከመዝረክረካችን ብዛት ህጉ ስለተዝረከረከ እነዚህን ህፃናቶች ገላ፣ ህፃናቶችን ብቻ አይደለም የገደለችው፣ ቢልሙናሰባ አባትና እናቷ ሙተዋል። ምን አይነት ሀያት ነው ሊኖራቸው የሚችለው ከዚህ በኋላ? እነዚህ ልጆች ቀብረው ምን አይነት ሀያት ሊኖር ይችላል? ያ አላህ፣ ያ አላህ፣ ያ አላህ። በጣም ብዙ ሰዎችን ነው የገደለችው። የኢትዮጵያን ህዝብ ነው የገደለችው። ይችን ሴት ግን እስር ቤት አስገብተው እድሜ ልክ እስራት ወይም 20 ዓመት ወይም 15 ዓመት ሊሉን ይችላሉ። ነገ አያፍሩም ይሉታልም። ይህ እስከሆነ ድረስ ነገ 1000 ወይም ከዚህ በላይ የሆኑ የቤት ሰራተኞች እያንዳንዳችን ቤት እያንኮኩ ልጆቻችንን ይገላሉ ማለት ነው። ሴት ልጅ ህፃናት የ10 ዓመት፣ የ12 ዓመት፣ የ8 ዓመት ልጅ ተደፍራ እሷ ህይወቷ ተበላሽቶ ፊስቱላ ይዟት ወይም ደግሞ ህይወቷ ተበላሽቶ እሱ ግን እስር ቤት ገብቶ ይቀለባል። ምንድን ነው ይሄ? ፍርድ ነው ይሄ? ወላሂ ፍርድ አይደለም። ባካችሁን የገደለ ይገደል። የህፃናቶች መብት የሴቶች መብትን ጠብቁልን። የሴቶች መብት እናንተ እንደምትሉት በሚዲያ ላይ እርቃኗን ስለሄደች ሱሪ ለብሳ መውጣት አይደለም። የሴቶች መብት ማለት ቤት ውስጥ ተቀምጣ መብቷን ጠብቁላት። ከመገደል አቁሟት፣ ከመደፈር አቁሟት፣ ከመሰረቅ አቁሟት፣ ከመዘለፍ አቁሙላት። ይሄ ነው የሴት መብት መከበር ማለት። ባካችሁን እናቶችም ተዉት፣ ይህን ስራ ተዉትና ልጆቻችሁን አሳድጉ ወይም አትውለዱ። ተውትና ስራውን ወላሂ ህይወቱ አያልፍም። መህማ እሽተገልቲ የፈለግሽውን ያክል ብትሰሪ ለውጥ አይኖርም። ልጆችሽ ግን በቁም ነገር ስታሳድጊያቸው ለዱንያም ለአኺራ የሚጠቅሙሽ ብቸኛ ልጆችሽ እነሱ ብቻ ናቸው፣ ሀብቶችሽ። እህቴ ባልየው ሰርቶ ያምጣ ይብቃም አይብቃም፣ ልጆችሽን ቤት ውስጥ ሆነሽ ከሰራተኛ ጎን ሆነሽ ተከታተይ። ለባዕድ የሆነ አካል ይቺ ልጅ እንግዲህ ከክፍለ ሀገር የመጣች ገራሚ የምትባል በዘመድ አዝማድ የመጣች ልጅ ነች። ሞላጫዎቹ ዱርዮቹ ምን ሊያደርጉን ይችላሉ? በየቀኑ ልጆች ይሰረቃሉ። ሰራተኛ ልጆችን ይዘው ይወጣሉ። ብዙ ሚሊዮኖች ተከፍለው ልጆች ይመለሳሉ። ከዛ አልፎ ይኸው በቢላዋ እየተገደሉ ነው። እኔ ምንም ማለት አልችልም። ወላሂ አቅሙም የለኝም። መናገር ራሱ አቅቶኛል። ልጅ ያላችሁ ሰዎች ይህን ነገር ታውቁታላችሁ። የእነዚህን ህፃን ልጆች በደል አላህ ይመልስላችሁ። አይናችን እያየ በአደባባይ የምትቀጣበትን መንገድ አላህ ያሳየን በቅርብ ቀን። ተጠርጣሪ ወንጀለኛ ምናምን እያሉ ያወሩናል እንዴ? ተጠርጣሪ ትላለህ እንዴ? የምን ተጠርጣሪ ናት? ገላ በቢላዋ አድርጋ ደውላ እኔ ነኝ የገደልኩት እያለች ፖሊሶችን አምጥታ አሳይታ ተጠርጣሪ ትለኛለህ እንዴ? ገዳይ ናት። በራሷን አውቃለች፣ አሳውቃለች። ከዚህ በላይ ምን ልታመጡ ነው? ባካችሁን ትገደል። ሜዲያ ላይ ወጥታ ሰው እያየ አገር እያየ ትሰቀል፣ መቀጣጫ ነው። የነገ ትውልድ የነገ ህፃናትን ዋስትና ለመጠበቅ ከተፈለገ እንዲህ አይነት ባለጌዎችን ይገደሉልን። የአእምሮ በሽተኛ ልትሆን ትችላለች፣ ተበድላ ልትሆን ትችላለች። መህማ ካነ እነዚህን ህፃናቶች እኔ ቃላት ያጥረኛል። ምናልባት በስሜት ስህተት ተናግሬ ሊሆን ይችላል። ያላጀባችሁ ወይም ደግሞ ደስ ያላላችሁ ንግግር ሊሆን ይችላል። አፉ በሉኝ። እንደ አባት ነው ያወራሁት፣ እንደ ወላጅ ነው ያወራሁት። ልጆች አሉኝ። የ2 ዓመት ልጅ አለኝ። የ3 ዓመት የ4 ዓመት ልጆች አሉኝ። ስሜቱን አውቀዋለሁ። ሲያማቸው ምን እንደምሆን አውቀዋለሁ። አላህ ያሰማን። ከመጥፎ ነገር ሁሉ አላህ ይጠብቀን። የጠብቃችሁ ወንድሞች እህቶቼ፣ ጀዛኩሙላሁ ኸይረን። ለበደለኞች ፍርዳቸውን በቅርብ አላህ ያሳየን። ለተበዳዮችም ፍርዱን አላህ በቅርብ ያሳያቸው። ያ ረቢ ያ አላህ፣ አላሁመ አሕሲን ኺታመና ያ አላህ፣ መጨረሻችንን ያሳምርልን። ከልጆች ፈተና አላህ ይጠብቀን። በልጆች ከመፈተን አላህ ይጠብቀን። ልጆቻችንን ፈተና እንዳያገኛቸው አላህ ይጠብቀን። በሰላም በአፊያ አድገውልን ተንከባክበናቸው ለዲናችን የሚጠቅሙ ለቁም ነገር የሚበቁ ለዱንያም ለአኺራም ተጠቃሚ የሚሆኑ ልጆች ለሀገር ለወገን የሚቆረቆሩ ልጆችን የምናበዛበትን ሀያት አላህ ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።